የማቴዎስ ወንጌል ምዕራፍ 20። መንግሥተ ሰማያት ለወይኑ ቦታ ሠራተኞችን ሊቀጥር ማልዶ የወጣ ባለቤትን ሰው ትመስላለች። ከሠራተኞቹም ጋር በቀን አንድ ድሪም ሊሰጣቸው ተስማምቶ ወደ ወይኑ ቦታ ላካቸው። በ3 ሰዓትም በወጣ ጊዜ ሌሎችን በአደባባይ ቆመው ሥራ ፈትተው አየ። እነዚያንም እናንተም ወደ ቤት ሂዱና ስሩ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ዳግመኛም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11 ሰዓትም ወጥቶ ሌሎቹን ቆመው አገኘ። ቀኑን ሁሉ ሥራ ፈታችሁ ለምን በዚህ ቆማችኋል? አላቸው። እነርሱም የሚቀጥረን ስላጣን ነው አሉት። እርሱም እናንተ ወደ ወይኔ ቦታ ሂዱ፣ የሚገባችሁንም እሰጣችኋለሁ አላቸው። በመሸም ጊዜ የወይኑ ቦታ ባለቤት ሹሙን እንዲህ አለው፣ ሠራተኞቹን ጠርተህ አስቀድመህ ከኋለኞቹ ጀምረህ እስከ ፊተኞቹ ድረስ ደመወዛቸውን ስጣቸው። በ11ኛው ሰዓት የተቀጠሩትንም መጡና በእያንዳንዳቸው አንድ ዲናር ተቀበሉ። የቀደሙትም መጥተው ከእነዚያ ይበልጥ የሚያገኙ መስሏቸው ነበር። እነርሱም እያንዳንዳቸው አንድ አንድ ዲናር ተቀበሉ። ተቀብለውም በባለቤቱ ላይ አንጎራጎሩ፣ እንዲህ እያሉ፣ እነዚህ ኋለኞቹ አንዲት ሰዓት ብቻ ሰሩ፣ የቀኑን ድካምና ሐሩር ከተሸከምነው ከእኛ ጋር አስተካከልካቸው። እርሱ ግን ከእነርሱ አንዱን እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር ተስማምቼ የለምን? የሚደርስህን ይዘህ ሂድ። እኔም ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። ወይስ በገንዘቤ የወደድኩትን ላደርግ መብት የለኝምን? ወይስ እኔ ቸር ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች ይሆናሉ፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡም ጥቂቶች ናቸውና። ጌታችን ኢየሱስም ወደ ኢየሩሳሌም ሲወጣ 12ቱን ደቀ መዛሙርቱን ለብቻቸው ወሰዳቸው። በመንገድም እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን። የሰው ልጅም ለካህናት አለቆችና ለጻፎች ተላልፎ ይሰጣል፣ የሞት ፍርድም ይፈርዱበታል፣ ለሕዝቡም አሳልፈው ይሰጡታል። እነርሱም ይዘብቱበታል፣ ይገርፉታል፣ ይሰቅሉታል፣ በሦስተኛው ቀን ይነሣል። ከዚህም በኋላ የዘብዴዎስ ልጆች እናት ከልጆቿ ጋር መጣች። ከእርሱም አንዳች ነገር እየለመነች ሰገደችለት። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ በመንግሥትህ አንዱ በቀኝህ አንዱ በግራህ እንዲቀመጡ አድርግልኝ አለችው። ጌታችን ኢየሱስም መልሶ የምትለምኑትን አታውቁም። እኔ የምጠጣውን ጽዋ መጠጣት ትችላላችሁን? እኔስ የምጠመቀውን ጥምቀት ትጠመቃላችሁን? አላቸው። እነርሱም አዎን እንችላለን አሉት። እርሱም ጽዋዬንስ ትጠጣላችሁ፣ ጥምቀቴንም ትጠመቃላችሁ። በቀኜና በግራዬ መቀመጥን ግን ከአባቴ ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። 10ሩም ሰምተው በሁለቱ ወንድማማቾች ላይ አዘኑ። ጌታችን ኢየሱስም ጠርቶ እንዲህ አላቸው፣ አሕዛብን መኳንንቶቻቸው እንዲገዟቸው ታላላቆችም እንዲሰለጥኑባቸው አታውቁምን? በእናንተስ እንዲህ አይደለም። ነገር ግን ከእናንተ የበላይ ሊሆን የሚወድ አገልጋይ ይሁናችሁ፣ ከእናንተም አለቃ ሊሆን የሚወድ ሎሌ ይሁናችሁ። የሰው ልጅ ሊያገለግል ሰውነቱንም ለብዙዎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣምና። ከኢያሪኮም በወጣ ጊዜ ብዙ ሰዎች ተከተሉት። እነሆ ሁለት ዕውራን በመንገድ አጠገብ ተቀምጠው ነበር። ጌታችን ኢየሱስም ሲያልፍ ሰምተው አቤቱ የዳዊት ልጅ ይቅር በለን እያሉ ጮኹ። ሕዝቡ ግን ዝም እንዲሉ ይቆጧቸው ነበር። እነርሱ ግን አቤቱ የዳዊት ልጅ ማረን እያሉ አብዝተው ጮኹ። ጌታችን ኢየሱስም ቆሞ ጠራቸውና ምን ላደርግላችሁ ትወዳላችሁ አላቸው። እነርሱም አቤቱ ዓይኖቻችን እንዲከፈቱ ነው አሉት። ጌታችን ኢየሱስም አዘነላቸው፣ ዓይኖቻቸውንም ዳሰሳቸው። ወዲያውም አዩና ተከተሉት። የማቴዎስ ወንጌል ምዕራፍ 21።